በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጽዮንን የሚጠሉ ሁሉ ይፈሩ። መዝሙር 128 ቁጥር 5። እንደ እርሱ እንደ አምላካችን ፈቃድ ለዛሬም በማህደረ ተዋህዶ በኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት የሚተላለፍልንን ይህንን የዩቱብ መንፈሳዊ አገልግሎታችን ይዘን ስንመለስ በየዓመቱ ህዳር 21 ቀን የሚከበረውን የጽዮን ማርያምን በዓል ምክንያት በማድረግ ስለ እመቤታችን መቼም ተናግረን ባንዘልቅም፣ ተናግረን ባንጠግብም፣ ተናግረን ባንጨርሰውም ስለ እሷ ጉዳይ ስለ እመቤታችን በዚህ ዕለት ሊሰበክ ሊነገር የሚያስፈልገውን በአጠቃላይ በሕይወታችን ሁሉ የእሷን ነገር እንድናሳድረው በልባችን ጽላት እሱ አምላካችን እንዲጽፍልን ከምንማራቸው ከምንከታተላቸው ትምህርቶች አንዱ የሆነውን ይህንኑ የእመቤታችንን ጉዳይ እንከታተላለን። እንግዲህ በዓል ስናከብር ሁሌም እኛም ወደ እናንተም በተለያየ ጊዜም እንደምናደርሰው እንዲሁ ብቻ እንደው አክሱም ጽዮን ታቦት ይከበራል ወይም ህዳር 21 ጽዮን ነች እየተባልን ታቦተ ጽዮን እያልን ዝም ብለን ከምናከብር በተለያዩ ጊዜ ጠቋሚ መልእክቶችን ወደ እናንተ ማድረሳችን አይቀርምና በተለይ ደግሞ ያው መጽሐፍ ቅዱስን አብነት አድርገን ቤተክርስቲያናችን ስንዱ እመቤት እንደሆነች የምናከብረውን ነገር ሁሉ መጽሐፍ ቅዱስንም ቅዱሳት መጽሐፍትንም ተንተርሳ የምትናገር መሆኗን የምናጠይቅበት ስለሆነ በሌላም ጊዜ እንደምናደርገው ለዛሬም የህዳር 21ን በዓል ስናስብ ምን ምን ነገሮችን በውስጡ እንዳካተተ ሚስጥራቱን የምንረዳበት ነው። እንግዲህ ታግሰን ይህንም ሰምተን የአዛኝቴ እናቱ የእመብርሃንን ጣዕሟን፣ ፍቅሯን፣ በረከቷን እንዲያሳድርብን እሱን አምላካችንን ደጅ እየጠናን የምንከታተለው ይሆናል ማለት ነው። ወደ መልእክቱ እንሄዳለን። ጽዮንን የሚጠሉ ሁሉ ይፈሩ። ይህን ኃይለ ቃል የተናገረው ልበ አምላክ የተባለ ሀብተ ትንቢት የተሰጠው ቅዱስ ዳዊት ነው። የቅዱስ ዳዊት ትንቢት ስላለፈው በጊዜው በዘመኑ ስለሚደረገውና ከእርሱ ዘመን በኋላ ስለሚሆነው በመንፈስ ቅዱስ ገላጭነት የተናገረው ነው። ሐዋርያው ቅዱስ ጴጥሮስ በመልእክቱ እንደነገረን ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን ቅዱሳን ሰዎች ከእግዚአብሔር ተልከው በመንፈስ ቅዱስ ተቃኝተው ተናገሩ በማለት እንደገለጸው ቅዱስ ዳዊት ይህንን ጸጋ እግዚአብሔር ከተሰጣቸው ወይም ደግሞ ይህ ጸጋ እግዚአብሔር ከተሰጣቸው አባቶች አንዱ ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20። ነቢዩ ትንቢቱ ሲናገር በዘመኑ ለነበሩ ሰዎች እንደሚገባቸው አድርጎ በሚያውቁትና በሚረዱት መልኩ ይነግራቸው ነበር። በኋላ ዘመን የተነሱ ሐዋርያትም ወንጌልን ሲጽፉ በነቢይ የተነገረው ይፈጸም ዘንድ ነው በማለት ጽፈዋል። ማቴዎስ ምዕራፍ 1 ቁጥር 22። ትንቢት ብዙ ጊዜ በምሳሌ ይነገራል። ለምሳሌ በትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይ እንደተነገረው እነሆ ታላቋና የምታስፈራው የእግዚአብሔር ቀን ሳትመጣ ቴስቢያዊው ኤልያስን እልክላችኋለሁ፣ መጥቼ ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል እንዲል ይህ የትንቢት ኃይለ ቃል ኤልያስ ተብሎ የተተነበየው በመጥምቀ መለኮት በቅዱስ ዮሐንስ ተፈጽሟል። ማቴዎስ 17። መሰረታዊው ዓላማው ሕዝብን ለእግዚአብሔር ማዘጋጀት ነው። በዚህ ምሳሌ መሰረት ኤልያስ ተብሎ በዮሐንስ እንደተተረጎመ ሁሉ ነቢዩ ዳዊትም ጽዮን ብሎ በብዙ ሊተረጎም የሚችል ትንቢት ተናግሯል። እኛም ጥቂቶቹ እንመለከታለን። አንደኛ፣ ጽዮን ታቦተ እግዚአብሔር። እስራኤል ዘሥጋን በጸናች ክንድ በተዘረጋች እጅ ሙሴን መሪ ቅዱስ ሚካኤልን ተራዳይ አድርጎ የአባቶቻቸውን ቃል ኪዳን አስቦ ከግብፅ ባርነት አውጥቶ ባህር ኤርትራን አሻግሮ መና ከደመና እያወረደ ውሃ ከአለት እያፈለቀ በምድረ በዳ ሲመገባቸው ሙሴን ከመካከላቸው ጠርቶ ደብረ ሲና እንዲወጣ አዘዘው። በደብረ ሲናም ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 መዓልት 40 ሌሊት በጾም በጸሎት ቆየ። ሕዝቡ የሚመሩበትንም ሕግ አስርቱ ትእዛዛት በጽላቱ ላይ ጽፎ ሰጠው። ነገር ግን የሙሴን መዘግየት የተመለከቱ እስራኤል ዘሥጋ በትዕግስት መጠበቅ ተስኗቸው የጥጃ ምስል ወይም ጣዖት አቁመው ሰገዱ። እግዚአብሔርን አስቆጡት። እግዚአብሔርም ሙሴን ይህን ሕዝብ ልደምስሰውና አንተም በሌላ ሕዝብ ላይ እሾመሃለሁ አለው። ሙሴ ግን ይህን ሕዝብ አታጥፋ፣ ሕዝቡን ከምታጠፋ እኔን ከሕይወት መጽሐፍ ደምስሰኝ ብሎ ማለደላቸው። በሙሴ ጸሎት እግዚአብሔር ራራላቸው። እንግዲያውስ ወርደህ ቅጣ አስተምር አለው። ይህንም ብሎ ሁለቱን ጽላት ሰጠው። ያንን ይዞ ሲወርድ እስራኤል ለጣዖት ሲሰግዱ ተመለከተ። በያዘው ጽላት ጣዖቱን መታው። ጣዖቱም ጽላቱም ተሰበሩ። ዛሬ ከቄስ እጅ መስቀል ጽና ወድቆ እንዲሰበር። ሙሴም ወደ እግዚአብሔር ሲያመለክት ዳግመኛ እግዚአብሔር ሙሴን ሁለት ጽላት እንደ ፊተኞቹ አድርጎ ቀርጾ ወደ ሲና ተራራ ይወጣ ዘንድ አዘዘው።
አስርቱን ትእዛዛትንም ቀርጾ ሰጠው። ዘጸአት 32ና 34። በዚያች ጽላት እስራኤል እየተመሩ የዮርዳኖስን ባህር ከፍለው የኢያሪኮን ቅጽር አፍርሰው በእግዚአብሔር ሰው በኢያሱ አማካኝነት ምድረ ርስት ገብተዋል። መተርጉማኑ ይህን ሲተረጉሙ የቀደመው ጽላት የአዳም ምሳሌ፣ ሁለት መሆኑ የሥጋውና የነፍሱ፣ ወድቆ መሰበሩ አዳም በበደል ምክንያት ከፈጣሪው ለመለየቱ፣ ጽላቱ በግብር አምላካዊ መገኘቱ አዳም እንበለ ዘር እንበለ ሩካቤ ለመገኘቱ ምሳሌ ነው። ያለ ዘር ያለ ሩካቤ ማለት ነው። ሁለተኛው ጽላት የእመቤታችን ምሳሌ፣ ሁለት መሆኑ የሥጋዋና የነፍሷ፣ የቀደመውን አስመስለህ አምጣ ማለቱ እመቤታችን በዘር በሩካቤ ለመገኘቷ ምሳሌ፣ ቃሉ በግብር አምላካዊ መገኘቱ እመቤታችን በግብር አምላካዊ እንበለ ዘር ያለ ዘር አካላዊ ቃል ኢየሱስ ክርስቶስን ለመውለዷ ምሳሌ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 14። እስራኤል ዘሥጋ በዚያች ጽላት እየተመሩ ባህር ተከፍሎላቸው ቅጽር ተንዶላቸው ምድረ ርስት ገብተው ርስት እንደተከፋፈሉ እመቤታችንም ባህረ እሳትን አሻግራ ርስተ መንግሥተ ሰማያትን በምልጃዋ የምታወርስ ናት። ማርያም ማለት መንግሥተ ሰማያት መርታ የምታስገባ ማለት ነው እንዲል ተአምረ ማርያም መቅድም። እስራኤል በታቦተ እግዚአብሔር እየተማጸኑና እየተጠበቁ በሀገራቸው በጽዮን ሲኖሩ በኤሊ የመስፍንና የክህነት ዘመን አፍኒንና ፊንሐስ የተባሉ ልጆቹ በእግዚአብሔር ታቦት ፊት እንደሚገባ አያገለግሉም ነበር። ቅዱስ መጽሐፍ ምስክር እንደሆነ አፍኒንና ፊንሐስ በእግዚአብሔር ፊት ምናምንቴዎች ነበሩ ይላል። ስለዚህ እግዚአብሔር ታግሶ አልመለስ ስላሉ ጦርነት አስነስቶ በጦርነቱ ብዙ ሕዝብ ሲያልቅ አፍኒንና ፊንሐስም ተገደሉ። ታቦተ ጽዮንም በፍልስጤማውያን ተማረከች። እነርሱም ወስደው ከጣዖት ቤታቸው አኖሯት። የእግዚአብሔር ታቦት ወይም ታቦተ ጽዮን በአማንያን በእስራኤል ዘንድ እንዲሁም በኢአማንያን በፍልስጤማውያን ዘንድም ስለማትለወጥ የናቋትንና ያቃለሏትን ፍልስጤማውያንን በመቅሰፍት መታ ጣዖታቸውንም አድቃለች። አንደኛ ሳሙኤል ምዕራፍ 5። ለ7 ወር በተለያየ መቅሰፍት ካስጨነቀቻቸው በኋላ ከእጅ መንሻ ጋር በክብር ወደ ኢየሩሳሌም ተመልሳለች። አንደኛ ሳሙኤል ምዕራፍ 6። ከዚያም በፈቃደ እግዚአብሔር በንጉሡ በሰሎሞን ዘመን በኢትዮጵያዊው ንጉሥ በቀዳማዊ ምኒልክ አማካኝነት ወደ ሀገራችን ወደ ኢትዮጵያ መጥታ በአክሱም ጽዮን ትገኛለች። ቅዱስ ዳዊት ጽዮንን የሚጠሉ ሁሉ ይፈሩ ብሎ እንደተናገረ መዝሙር 128፣ በዚያን ዘመን የነበሩ አፍኒንና ፊንሐስ በታቦተ ጽዮን ፊት አገልግሎታቸው እግዚአብሔርን የመናቅ እንደነበረ ይህም እንዳስፈረደባቸው ሁሉ ዛሬም የእነርሱን ስህተት ደግመነው በእግዚአብሔር እንዳንቀጣ በአገልግሎት የምንገኝ ካህናት፣ ዲያቆናት፣ ሰባኪያን፣ ምዕመናን ሁላችንም በቤተ ክርስቲያን ቅጽር ራሳችንን በፈሪሃ እግዚአብሔር እየጠበቅን በበጎ አምልኮት ልንኖር ያስፈልጋል። ያለበለዚያ እንደነዚህ ሰዎች እንጠፋለን። ከሃይማኖት ውጭ የሆኑ ፍልስጤማውያን ታቦተ ጽዮንን እንደናቁና እንዳቃለሉ መጨረሻቸው ጥፋት እንደሆነ ሁሉ ዛሬም መናፍቃን አሕዛብ በታቦተ እግዚአብሔር የማይገባ የጽርፈትና የድፍረት ቃላት ሲናገሩ ይሰማል። የእግዚአብሔር ትዕግስቱ የሌለ እስኪያስመስለው ድረስ የሚታገሰው ለሚመለሱት የንስሐ ዕድሜ ለመስጠት ነው። በንስሐ የሚመለሱትን በበጎነቱ ይቀበላል። ያልተመለሱትን ግን በፍልስጤማውያን እንዳደረገው ዛሬም እግዚአብሔር ይቀጣል። እርሱ ባለቤቱ በቸርነቱ ከቁጣው ይሰውረን። ይህች የእግዚአብሔር ታቦት በምድር ላይ በቤተ መቅደስ ብቻ ያለች አይደለችም፣ በሰማይ ባለ ቤተ መቅደስ ጭምርም እንጂ። ሐዋርያው ቅዱስ ዮሐንስ በራእዩ ተመልክቶ እንደነገረን በሰማይ ያለ የእግዚአብሔር መቅደስ ተከፈተ፣ ታቦቱንም ተመለከትኩ እንዳለ ራእየ ዮሐንስ ምዕራፍ 11 ቁጥር 19። በሰማይ ባለ መቅደስ አምሳል የተሰራች በምድር ያለች ቤተ ክርስቲያን የእግዚአብሔር ታቦት ሥጋ ወደሙ የሚፈተትባት፣ የእግዚአብሔር ቸርነት በዝቶ ለምዕመናን የሚታደልባት የበረከት ቦታ ናት። ስለዚህ ይህንን ባለማወቅ በክህደት ትዕቢት ተይዘው ታቦተ እግዚአብሔርን የሚንቁና የሚያቃልሉ ቢኖሩ እንደ ቅዱስ ዳዊት ቃል ይፈሩ፣ ወደ ኋላቸውም ይመለሱ፣ በሰገነት ላይ እንደ በቀለ ሳር ሳይነቀል እንደሚደርቅ ይሁኑ ይላልና ከዚህ እርግማን ይሰውረን። መዝሙር 128 ቁጥር 55። ሁለተኛዋ ጽዮን ትርጓሜ ጽዮን ድንግል ማርያም። ጽዮን ማለት አምባ መጠጊያ ማለት ነው። በዚህ አንጻር ጸወነ ኃጥአን ወጻድቃን ጸወነ ሥጋ ወነፍስ የተባለች እመቤታችን ቅድስት ድንግል ማርያም ናት። የውሃ ማዕበል የእሳት አደጋ በመጣ ጊዜ ሰው ሁሉ ወደ ተራራ ወጥቶ ያመልጣል፣ ከሜዳም ለሚነሳ ጠላት ተላልፎ አይሰጥም። እንደዚሁ ሁሉ በዚህ ዓለም የምንኖር በወልድ ውሉድ በክርስቶስ ክርስቶሳውያን ወይም ክርስቲያን የሆን ሁላችንም ኦርቶዶክሳውያን የተዋሕዶ ልጆች እኛም በነፍስ በሥጋ መጠጊያችን አምላካችን መድኃኒታችን ኢየሱስ ክርስቶስ በወዳጁ በቅዱስ ዮሐንስ አማካኝነት በመስቀል ስር የሰጠን ልዩ ስጦታችን ጽዮን ድንግል ማርያም መሸሸጊያችን ናት። ዮሐንስ 19:26። ስለዚህ በዚህ ዓለም በኃጢአት ምክንያት ከሚመጣ ከማንኛውም መቅሰፍት ሁሉ ስሟን በመጥራት ሰአሊ ለነ ቅድስት በማለት ማምለጫችን እመቤታችን ቅድስት ድንግል ማርያም ናት። ስሟ ወደሚጠራበት፣ ጽላቷ ወደ ተቀረጸበት፣ ተአምሯ ወደሚነገርበት ወደ ቅድስት ቤተ ክርስቲያን ሁልጊዜ ያለመታከት ልንገሰግስ ያስፈልጋል። እንዲሁም ቅዱስ ዳዊት ሰው እናታችን ጽዮን ይላል ሲልም ተናግሯል። መዝሙር 86። እናት ለልጆቿ ብዙ ነገር ናት። ሌላ መተኪያ የሌላት አንዲት ናት። ልጆቿ በቤት ሲከቧት ያላትን ትሰጣለች። የራባቸውን ታበላለች። ያደፈ ሰውነታቸውን ታጥባለች። ስሟን በከንቱ የሚያስነሳ ካለ ትቆነጥጣለች። ብቻ እናት ለልጆቿ ብዙ ነገር ናት። በመጽሐፍ ቅዱስ ታሪክ የተመሰከረላቸው ደጋግ እናቶች ለልጆቻቸው ብዙ ነገር አድርገዋል። ለምሳሌ የያዕቆብ እናት ርብቃ ልጇን ወደ አባቷ አቅርባ አስባርካለች። ወንድሙ ኤሳው ሊገድለው በጠላትነት በተነሳበት ጊዜ በጥበብ እንዲሸሽ አድርገዋለች። ዘፍጥረት 28። በሌላም ስፍራ ልጆቿ በባርነት ሲያዝኑባት የነበረች አንዲት ደግ እናት በዘመኗ ወደ ነበረው ደግ ነቢይ ወደ ኤልሳ በመሄድ ችግሯን ሁሉ ገልጻ በመንገር በኤልሳ ጸሎት ባገኘችው በረከት ልጆቿን ከባርነት ነፃ አውጥታለች። ሁለተኛ ነገሥት ምዕራፍ 4። በሐዲስ ኪዳንም ልጇ የታመመባት አንዲት ከነናዊት ሴት ወደ ጌታችን ቀርባ ልጇን እንዲፈውስላት ለመነች። እርሱ ግን የልጆችን እንጀራ ወስዶ ለውሾች መስጠት መልካም አይደለም አላት። እርሷም አዎን ጌታ ሆይ፣ ውሾችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለችው። ጌታም አንቺ ሴት እምነትሽ ታላቅ ነው፣ እንደ እምነትሽ ይደረግልሽ አላት። ልጇም ተፈወሰላት። ማቴዎስ 15:27። እንግዲህ ከላይ ለአብነት ከተመለከትናቸው እናቶች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅድስት ድንግል ማርያም ትበልጣለች። ርብቃ ያዕቆብን ወደ ይስሐቅ አቅርባ እንዳስባረከችው ዛሬም በእምነት ወደ እርሷ የሚለምነውን ሁሉ ወደ ልጇ ወደ መድኃኔዓለም አቅርባ ታስባርከዋለች። ርብቃ ያዕቆብን ወንድሙ ኤሳው እንዳይገድለው በጥበብ እንዳሸሸችው እመቤታችንም ከዲያብሎስ አሰራርና የጥፋት መሳሪያው ካደረጋቸው ክፉ ሰዎችም በምልጃዋ ትሰውራለች። በኤልሳ ዘመን የነበረችው ደግ ሴት ልጆቿን ከባርነት ነፃ እንዳወጣቻቸው ድንግል ማርያም ለሚታመንባት ከኃጢአት ባርነት ነፃ የሚያወጣ ቃል ኪዳን አላት። ጌታችን በቅዱስ ወንጌል እንደነገረን እውነት እውነት እላችኋለሁ ኃጢአትን የሚሠራ ሁሉ የኃጢአት ባሪያ ነው፣ ባሪያም ዘወትር በቤት አይኖርም እንዲል ዮሐንስ ወንጌል ምዕራፍ 8 ቁጥር 34። በዚህ ቃል ላይ ቤት በተባለች በመንግሥተ ሰማያት እንዳንኖር የሚያደርገንን የኃጢአት ባርነት በንስሐ የምናርቅበት ዕድሜና የሚያስተውል ልቦና እንዲሰጠን የእመቤታችንን ምልጃ በመታመን ሰአሊ ለነ ቅድስት እያልን ልንማጸን ያስፈልጋል። በቅዱስ ወንጌል የተጻፈችው ከነናዊት ሴት ልጇ የታመመባት ቢሆንም አብዝታ በመለመኗ ጌታችን በውሻ መስሏት ትዕግስቷን ከፈተናት በኋላ የለመነችውን እንዳላጣችና በእምነት የተደረገላት መሆኑ በግልጽ ተጠቅሷል። ከብዙ ሴቶች ሁሉ ይልቅ የምትበልጠዋ በመኑ በአምሳለ መኑ ናስተማስለኪ፣ በማን በምንስ በምሳሌ እንመስልሻለን ብሎ የተነገረላት የሚመጥን ምሳሌ የሌላት እመቤታችን ቅድስት ድንግል ማርያም ለምና የምታጣው ተናግራ የማትሰማው ነገር የለምና በእምነት ሆነን እንማጸናት። አባቶቻችን የሚናገሩት አንድ አባባል አለ። የእናት አማላጅ ፊት አያስመልስ አንገት አያስቀልስ ይላሉ። እመቤታችንም አማላጅነቷ የእናትነት ነው። በምንኖርበት በዚህ ዘመን የእመቤታችንን እናትነት፣ አማላጅነት፣ ንጽሕናና ቅድስና፣ ዘላለማዊ ድንግልና የሚያቃልሉ የዲያብሎስ የግብር ልጆች ተረፈ አይሁዳውያን መናፍቃን አሉ። እነዚህን ቅዱስ ዳዊት ጽዮንን የሚጠሉ ይፈሩ፣ ወደ ኋላቸው ይመለሱ ይልባቸዋል። መዝሙር 128። ለክርስቲያን እግዚአብሔር የወደደውን መውደድ የጠላውን መጥላት ይገባል። ጽዮን ድንግል ማርያምን የወደደ እግዚአብሔር ነው። የወደደውን የጽዮንን ተራራ መቅደሱን እንደ አርያም ሰራ፣ ለዘላለም በምድር ውስጥ መሰረታት። መዝሙር 77 እንዲል እርሱ የወደደውን እንወዳለን፣ የመረጠውን እንመርጣለን፣ ይህችውም ድንግል ማርያም ናት። እግዚአብሔር ጽዮንን መርጧታልና ማደሪያው ትሆን ዘንድ ወዷልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት መርጫታለሁና በዚች አድራለሁ መዝሙር 131 ቁጥር 13 በማለት ለሚስጥረ ተዋህዶ እመቤታችንን እግዚአብሔር እንደመረጣት ቅዱስ ዳዊት ተናግሯል። እንግዲህ ለነገረ ድነት ምክንያት የሆነች እመቤታችንን እንድናከብራትና እንድንከብር ያስፈልጋልና ጣዕሟን ባንደበታችን ፍቅሯን በልቦናችን ይሳልብን ያሳድርብን። ሶስተኛ ጽዮን፣ ጽዮን ቤተ ክርስቲያን። ቤተ ክርስቲያን የስሟ ትርጓሜ መሰረታዊ ሐሳቡ ሶስት ትርጓሜ ሲኖረው፣ አንደኛ መስዋዕት የሚሰዋበት ሕንፃው ቤተ ክርስቲያን ይባላል። ሁለተኛ የክርስቲያኖች ሰውነት ወይም አካል ቤተ ክርስቲያን ይባላል። ሶስተኛ የክርስቲያኖች አንድነት ወይም ማህበረ ምዕመናን ቤተ ክርስቲያን ይባላል። የዚህ ሁሉ መሰረቱ በ40 ቀንና በ80 ቀን ልጅነትን የምናገኝባት በክርስቶስ ደም የተመሰረተችው ቤተ ክርስቲያን ናት። የሐዋርያት ሥራ ምዕራፍ 28 ቁጥር 20። ጽዮን ማለት አምባ መጠጊያ እንደሆነች ሁሉ ቤተ ክርስቲያንም ለክርስቲያኖች በነፍስም በስጋም መጠጊያ ከዲያብሎስና ከሰራዊቱ ከፈቃደ ዓለም ማምለጫ ናት። ሕዝቤ ሆይ ና ወደ ቤትህ ግባ፣ የመከራው ዘመን እስኪያልፍ በዚህ ተሸሸግ እንዲል ኢሳይያስ ምዕራፍ 20 ቁጥር 26። ስለዚህ ሳንታክት ወደ ቤተ ክርስቲያን መገስገስ ያስፈልጋል። በቤተ ክርስቲያን ተገኝተን የእግዚአብሔርን ቃል እንድንሰማ የሰማነውን ቃል ወደ ተግባር በመለወጥ ንስሐ እየገባን ሥጋውን ደሙን ልንቀበል ያስፈልጋል። ይህች ለነገረ ድነት ከእግዚአብሔር የተሰጠችን ምድር ወይም በምድር ያለች ሰማያዊት የሆነች ቅድስት ቤተ ክርስቲያን እስከ ዕለተ ምጽአት ድረስ የምትኖረው በውስጥና በውጭ በሚፈታተኗት የዲያብሎስ የግብር ልጆች በሚያደርሱባት ጥቃት እየተፈተነች መከራ እየተቀበለች ነው። ነገር ግን መከራው የክብር አክሊል የሚሆናትና ፍጹም እውነተኛ መሆኗን ማረጋገጫ ነው። በእርግጥ ምንም ፈተና ቢበዛባትም የሚፈታተኗት ፈጽሞ ሲጠፉ፣ እርሷን ግን የማይችሏት በጠንካራ መሰረት ወይም በአለት ላይ የታነጸች መሆኗን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ነግሮናል። ማቴዎስ 16። ዛሬ በዘመናችን ሰይጣን ያደረባቸው የዲያብሎስ የግብር ልጆቹ ቤተ ክርስቲያን እያቃጠሉ፣ ካህናትን እያረዱ፣ ምዕመናንን እያሳደዱ፣ ዘር፣ ጎሳ፣ ቋንቋ የማትለየውን ቅድስት ቤተ ክርስቲያንን ለአንድ ብሔር እየሰጡ የፖለቲካውን ትኩሳት የሚያራግቡ ቤተ ክርስቲያንን የሚገዳደሩ አሉ። ቅዱስ ዳዊት እንደተናገረ ጽዮንን የሚጠሉ ይፈሩ፣ ወደ ኋላቸው ይመለሱ እንዳለ ጽዮን ቤተ ክርስቲያንን የሚጠሉ ያፍራሉ። ስም አጠራራቸው እንዳይታወቅ ሆነው ይጠፋሉ። በዓለም የቤተ ክርስቲያን ታሪክ እንደምናውቀው ቤተ ክርስቲያንን ለማጥፋት የሮም ቄሳሮች ለ300 ዓመታት ጣዖት እያቆሙ ክርስቲያኖችን እያሳደዱ እያረዱ ቤተ ክርስቲያንን እያቃጠሉ ሞክረው ነበረ። ግን በዘመኑ የነበሩ ክርስቲያኖች በአጥንታቸው ብዕርነት በደማቸው ቀለምነት ሃይማኖትን ጽፈው በክብር አለፉ። የሰማዕትነትን አክሊል ተቀዳጁ። ዛሬም በሰማያት ስለኛ እየማለዱ አሉ። መከራ ያጸኑባቸው ግን ስም አጠራራቸው እንዳይታወቅ ሆነው ጠፉ። ቤተ ክርስቲያን ግን አለች፣ ወደፊትም እስከ ዘላለም ትኖራለች። በሀገራችን በኢትዮጵያም ብንመለከት ዮዲት ጉዲት ለ40 ዓመት፣ ከእርሷ በኋላ የተነሳው ግራኝ አህመድ ለ15 ዓመት ቤተ ክርስቲያንን አቃጠሉ። ካህናት ምዕመናንን አረዱ፣ አሳደዱ። በዘመኑ የነበሩ አባቶቻችን እናቶቻችን መከራ ተቀብለው አሸነፉ። እነ ዮዲት ጉዲትና ግራኝ አህመድ ከተከታዮቻቸው ጋር ጠፉ። ቤተ ክርስቲያን ግን ዛሬም አለች፣ ወደፊትም ትኖራለች። ስለዚህ በዘመናችንም በተለያየ ሐሳብ ተነስተው ቤተ ክርስቲያንን የሚፈታተኗት ቢታገሱ ወደ ልባቸው ቢመለሱ መልካም ነው። ነገር ግን በዚህ በክፉ ዓላማቸው ከጸኑ እነርሱም ስም አጠራራቸውም እንዳይታወቅ ሆነው ይጠፋሉ። የቅዱስ ዳዊት የእርግማን ቃል ይደርስባቸዋል። ኦርቶዶክሳውያን ክርስቲያኖች ግን ይህን ስንመለከት መከራ መሰቀቅ ሳይሆን በሃይማኖት የበለጠ እንድንበረታ ያደርገናል። በርትተን እንደ አባቶቻችን እንደ እናቶቻችን የሰማዕትነት አክሊል እንድንቀዳጅ ስለሆነው ነገር ወደፊትም ሊሆን ስላለው ነገር በጾም በጸሎት በምህላ ፍጹም በሆነ የንስሐ ሕይወት ወደ ፈጣሪያችን መቅረብ ያስፈልጋል። ለዚህም የልዑል እግዚአብሔር ቸርነት፣ የእመቤታችን የንጽሕት ቅድስት ድንግል ማርያም አማላጅነት፣ የቅዱሳን ጸሎት፣ የመላእክትም ተራዳይነት አይለየን። አሜን።
እስኪ ደግሞ ይህንኑ ከላይ ያደረስናችሁን መልእክት ደግሞ ከሌላ ምንጭ ጠቅሰን የበለጠ የሚያጠናክርልንና እግዚአብሔር አምላካችን በቸርነቱ በዚህ ዕለት የምናከብረው በዓል በተለይም ስለ እመቤታችን ጉዳይ ማወቅ የሚገባንን፣ ስለ ታቦቱ ክብር ልንረዳው የሚያስፈልገንን ጉዳይ የሚያሳስብ ደግሞ ሌላ መልእክት እንጨምርላችሁ። በትውልድ ቅብብሎሽ በዘመነ መሳፍንት ሊቀ ካህናት ኤሊ የተባለው ሰው ምስፍናን ከክህነት ይዞ እስራኤልን 40 ዘመን መርቷል። ከዘመን ብዛት የተነሳ ድካም በተሰማው ጊዜ እንዲረዱት አፍኒንና ፊንሐስ የተሰኙትን ልጆቹን ሾማቸው። አምላካቸውን የማይፈሩት ልጆቹም በዋናነት ሶስት ኃጢአትን በመስራት ፈጣሪያቸውን አሳዝነዋል። አንደኛ፣ ሙሴና አሮን በእግዚአብሔር ትእዛዝ ተመስርቶ ይፈጽሙት የነበረውን የቤተ መቅደሱን ስርዓት፣ ማለትም በቀዳማይ ሰዓተ ሌሊት በርቶ በቀዳማይ ሰዓተ መዓልት ይጠፋ የነበረውን ፋና በባዶ ቤት ሲበራ ማደሩ ትርጉም የለውም ብለው የአምላካችንን ስርዓት አፍርሰዋል። ሁለተኛ፣ መስዋዕት በሚሰዉ ጊዜ ገና ስቡ ሳይጤስ ለዓይናቸው ያማራቸውን ስጋ እንዳሞራ ነጥቀው ይበሉ ነበር። ይህችም ጽኑ ኃጢአት ነበረች። ሶስተኛ፣ እጅግ የከፋው ኃጢአታቸው ደግሞ ቤተ እግዚአብሔር የሚመጡትን ሴቶች ይደፍሩ፣ በዝሙት ያመነዝሩ፣ ያስነውሩ ነበር። በታቦቱ ማደሪያ ሴቶቹን ይዘው ይተኙ ነበር። በደላቸውም በጣም ታላቅ ነው። ይህም የሰማይን አምላክ አስቆጣ። ነገሩም ወደ ኤሊ ጆሮ ደረሰ። እርሱም አንዱ ወንድም ሌላውን ቢበድለው በሽምግልና ያስታርቁታል፣ አምላኩን የበደለውን ግን እንደምንድን ነው የሚያስታርቁት ብሎ ተቆጣቸው። ከሹመታቸው ግን አልሻራቸውም። ኤሊም ልጆቹም የሚድኑት በዚህ ነበር። ቤተ እግዚአብሔር በድፍረት ሲረገጥ ቁጣ አይቀርምና የሰማይ አምላክ ተቆጣ። ያለ ማስጠንቀቂያ ግን ቅጣት የለም። ለዓለም የሰማይ አምላክ በመቅደሱ ውስጥ በሚሰራው ኃጢአት ማዘኑን በልዩ ልዩ መንገድ ገለጡ። ኤሊ ግን ከአምላኩ ይልቅ ለልጆቹ አደላ። የሦስቱም በደል እጅግ ከፋች። በሕፃንነቱ በቤተ እግዚአብሔር ያገለግል ዘንድ የተመረጠ ሳሙኤል ድንቅ ራእይ ተገለጠለት። ኤሊ ልጆቹ በቤቴ መበደላቸውን እያወቀ ከስህተት እንዲድኑ ሹመታቸውን በመሻር ከኃጢአት እንዲመለሱ አልመከራቸውምና እንድፈርድበት የነገርኩትን እፈጽምበታለሁ። ዳግመኛም እስራኤል በፍልስጤማውያን እጅ ይመታሉ፣ ታቦተ ጽዮንም ትማረካለች፣ በደለኞቹ የኤሊ ልጆችም ይሞታሉ ብሎ ነገረው። ከዕለታት በአንዲት ዕለት እስራኤል በፍልስጤም ላይ ተነሱባቸው። በጦርነቱ ባልተለመደ እንግዳ ነገር ከእስራኤል 4000 ሰው አለቀ። እስራኤል የሽንፈታችን ምክንያት ታቦተ ጽዮንን ባለመያዛችን ነው፣ ስለዚህ ታቦቷን ይዘን እንዝመት ሲሉ ወስነዋልና መልእክተኛ ወደ ኤሊ ላኩ። የኤሊ ልጆች አፍኒንና ፊንሐስ ታቦተ ጽዮንን ይዘው ሄዱ። እስራኤልም ታቦቷን ሲያዩ እልል አሉ። ኤሎፍላውያንም የእስራኤል ደስታ ምክንያቱ ምንድን ነው በማለት ሲጠይቁ የእስራኤል ታቦት ወይም የእስራኤልን ታቦት ይዘው መምጣታቸው ሲነገራቸው እጅግ በጣም ፈሩ። ቢሆንም ግን ጦርነቱ ቀጠለ። ድል ለአሕዛብ ሆነ። ከሁሉም የሚገርመው የታቦቲቱ መማረክ ነበር። የኤሊ ልጆችም በጦርነቱ ሞቱ። አንድ ብንያማዊ እጅግ በታላቅ ሐዘን ማቅ ለብሶ አመድ ነስንሶ በመሮጥ እየበረረ ከተማ ገባ። ምልክቱ በእስራኤል ሐዘን መሆኑ ይታወቃል። በከተማ የነበሩ ሰዎችም በለቅሶ ከተማዋን አናወጡ። ካህኑ ኤሊ የ90 ዓመት ሽማግሌ ስለሆነ ለመንቀሳቀስ ቢያዳግተው በደብተራ ኦሪት በመንበሩ ተቀመጠ። ልቡ እየተናወጠበት ስለ ታቦተ ጽዮን ሲያስብ ነበር። ብንያማዊው ወደ ኤሊ ተጠጋ። እጅግ ተቻኩሎ አስደንጋጩን ዜና ለኤሊ ነገረው። ሽማግሌውም በድንጋጤ ከወንበሩ ወደቀ፣ ሞተም። ፍልስጤማውያንም ታቦተ ጽዮንን አዛጦን ወስደው በቤተ ጣዖታቸው ዳጎንን ከላይ ታቦተ ጽዮንን ከታች አስቀምጠው እየፎከሩ ወደ ቤታቸው ሄዱ። በማግስቱ ግን ወደ ጣዖት ቤት ሲገቡ ዳጎን በአፍጢሙ ተደፍቶ ራስ እጆቹም ተቆራርጠው በመድረኩ ላይ ወድቀው አገኙት። የከተማው ሰዎችም በመቅሰፍት ተመቱ። ቁጣ እግዚአብሔርም አሕዛብን አናወጠ። አሕዛብ በደዌና በመቅሰፍት አለቁ። መፍትሔውንም በልባቸው አስበው ወደው ሳይሆን በግድ ፈርተውና አክብረው ታቦተ ጽዮንን ወደ ምድሯ እስራኤል በክብር ሸኝተዋታል። መጽሐፈ ሳሙኤል ቀዳማዊ አንደኛ ሳሙኤል ምዕራፍ ከ3 እስከ 7። ህዳር 21 በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ታቦተ ጽዮን ተብሎ የሚከበረው በዓል ታቦቲቱ በአሕዛብ ላይ ጽኑ መቅሰፍት ያወረደችበትና ወደ እስራኤል በድል የተመለሰችበት መሆኑን መገንዘብ ይገባል። በሀገራችን ይህ በዓል ለብዙ ሺህ ዓመታት ሲከበር ኖሯል። ዛሬም ይከበራል። አንዳንድ ክፍሎች የቅዱስ መጽሐፍ መሰረት ሳይኖራቸው የታላቁን በዓል ክብር ለመጣል ያስባሉ። ታቦተ ጽዮን ለኤሊና ለልጆቹ ፍዳቸውን ከመክፈል መቼ ወደ ኋላ አለች? ዛሬም ይህ ታሪክ አይደገምም አይባልም። ለሁሉም ንስሐን መያዝ ከጥፋት ያድናል። በእግዚአብሔር ጣቶች ሕጉ የተጻፈባት ጽላተ ሙሴ በአክሱም እንዳለች ዓለምና የቤተ ክርስቲያን ታሪክ ይመሰክራል። ደግሞ አማናዊት ታቦት ድንግል ማርያም ለቅድስት ኢትዮጵያ እናት መሆኗን የኦርቶዶክሳዊት ተዋሕዶ ልጆች እናምናለን። ዘወትርም በውዳሴና ቅዳሴዋ እማምላክ ሆይ ለምኝልን ብለን እንማጸናለን። ልባችን በጽዮን እናታችን ጸና የምንለው በቤተ ዶኪማስ የቅድስት ድንግል ልመና ግዳጅ እንደፈጸመ እያሰብን ነው። የአምላካችን ቅዱስ አማኑኤል ቸርነት፣ የቅድስት እናቱ ድንግል ማርያም አማላጅነት አሁንም ሀገራችን ኢትዮጵያን ከጥፋት ይጠብቅልን። አሜን። አሁንም ስለ ታቦት ክብር ደግሞ ከሌላ ምንጭ ትንሽ እንጨምር። መቼም ሰፋ ያለ ሙሉ የሆነ ልብን የሚያረሰርስ የእሱ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቃል ከበዓላቱ ትርጓሜ ጋር መያዝ ስለሚገባን የእመቤታችንን ተአምር በሚናገረው ተአምረ ማርያም በተሰኘው መጽሐፍ የሚከበሩት 33ቱ የድንግል ማርያም በዓላት ሲቆጠሩ ህዳር 21 ቀን አሃዱ ተብሎ ይቆጠራል። ስለ አከባበሩ ምክንያት ሲያስረዳ በመቅድሙ ላይ በዚህም ወር በ21 ቀን በኋለኛው ዘመን ነቢዩ ዘካርያስ የመቅረዝ ፋና ሲያበራ ያየበት ቀን ነው ይላል። ታዲያ ወደ ጥንተ ታሪኩ መለስ ብለን በተለይም በኢትዮጵያችን ከጥንት የቆየውን መንፈሳዊ ታሪክ ስንመረምር ይህ ወር በዕብራውያን አቆጣጠር እታሚን የተሰኘው ሲሆን በመጽሐፈ ነገሥት ቀዳማዊ ምዕራፍ 8 ከቁጥር 1 እስከ 67 እንደምናገኘው ታቦተ ጽዮን በደብተራ ኦሪት በድንኳን ለ600 ዓመት ከኖረች በኋላ የዳዊት ልጅ ሰሎሞን ታላቅ ቤተ መቅደስ ሰርቶላት ወደ ቤተ መቅደስ የገባችበትና በዓል ተደርጎ የተከበረበት ወር ህዳር መሆኑ ታውቋል። ምንም በእኛ በኢትዮጵያውያን ብተት ወይም ቁጥር የዕብራውያን ወር እታሚን ቀድሞ መስከረም ላይ ዘግይቶ ህዳር ላይ እንደሚውል ቢታወቅም መሰረቱ ግን በጥቅምት ወር መሆኑ ተረጋግጧል። ንጉሥ ሰለሞን ቤተ መቅደሱን ሰርቶ ታቦተ ጽዮንን በክብር አኑሮ በዓለ ንግሥ ያደረገበት ዘመኑ በኢትዮጵያውያን አቆጣጠር በ4500 ዘመን መሆኑ ታውቋል። ከዚህ ዘመን ጀምሮ ወይም አስቀድሞ ታቦተ ጽዮን ከዚህ ዘመን አስቀድሞ ታቦተ ጽዮን ካህኑ ኤሊ መስፍን ሳለ የእርሱ ተወላጅ ሆነው ከላይ እንዳየናቸው ልጆቹ አፍኒንና ፊንሃስ፣ ምሉና ዱግ፣ ኬልቲ ፌልቲ ሆነው በተሾሙበት ዘመን በእስራኤልና በካህናቱ ኃጢአት እግዚአብሔር ተቆጥቶ በኤሎፍላውያን ፍልስጤማውያን እጅ ተማርካ በጣዖት ቤት ከዳጎን ጋር ቢያኖሯት የእግዚአብሔር ማደሪያ ወይም ማህደረ መለኮት በሆነችው ታቦት ያደረው እግዚአብሔር ተአምራቱን ገልጾ ዳጎን ተቆማምጦ እንዲወድቅ ካደረገ በኋላ ታቦተ ጽዮንን የተዳፈሩ አረማውያንን በመቅሰፍት ገርፎ በህዳር ወር በክብር ወደ ሀገሯ እንድትመለስ ያደረገበት ወር በመሆኑም በዓሉ ጣምራ ታሪክ ያለው ሆኗል። መጽሐፈ ሳሙኤል እንግዲህ ቀዳማዊ ማንበብ ነው። አንደኛ ሳሙኤል ምዕራፍ 2 በሙሉ ማንበብ ታሪኩን የበለጠ ግልጽ ያደርግልናል። እስኪ ስለ ታቦት ደግሞ አንዲት ክብር ለማንሳት በንጉሥ ዳዊት ዘመንም ታቦተ ጽዮን ከአሚናዳብ ቤት ስርዓተ ንግሥ ተደርጎ እግዚአብሔርን በዜማ እያመሰገኑ 30,000 በሚያህሉ ሰው ታጅባ በክብር በአቢዳራ ቤት አርፋ 3 ወር ሙሉ ተቀምጣለች። ታቦተ ጽዮን በጉዞ ላይ እንዳለች ኦዛ የተባለው የአሚናዳብ ልጅ በድፍረት ታቦቷን ቢዳስስ ወዲያውኑ ተቀስፎ ሞቷል። የሞተበት ስፍራም የኦዛ ስብራት ተብሎ ተሰይሟል። ሀብተ በገና ሀብተ ትንቢት የተሰጠው ዳዊት ታቦተ ጽዮንን በማክበር ከመዘምራኑ እንዳንዱ ሆኖ በትህትና ማህሌት ሲያደርስ የሳኦል ልጅ ሜልኮል የንቀት አነጋገር ብትናገረው እግዚአብሔር ማህፀኗን ዘግቶ ያለ ዘር እንድትቀር አድርጓታል። ታቦተ ጽዮን ለ3 ወራት በአቢዳራ ቤት በመቀመጧ ምክንያት እግዚአብሔር አቢዳራንና ቤቱን እንደባረከ ዳዊት ሰምቶ ስለነበር ወደ መናገሻ ከተማ ወደ ደብረ ጽዮን እንደ ቀድሞ እየዘመረ አምጥቷታል። ከላይ እንደተገለጸው ታቦተ ጽዮንን የተዳፈሩ እንደተቀጡ በኦዛና በሜልኮል ተረድተናል። የእግዚአብሔር ማህደር ንዋያተ ቅድሳትን ወይም ንዋየ ቅድሳትን፣ ታቦትን፣ መስቀልን፣ ስዕለ ቅዱሳንን የሚያቃልሉ ቢኖሩ እግዚአብሔር በኦዛና በሜልኮል ታሪክ ሲዘልፋቸው ሲገስጻቸው ይኖራል። ታሪኩ መጻፉ ለኋላ ሰዎች ምክር ሊሆናቸው ነውና።
ሁለተኛ ሳሙኤል ምዕራፍ 6 ቁጥር 6 ጀምሮ ምዕራፍ 5 ቁጥር 7። ፄዋዌ ከመድረሱ በፊት ማለትም የባቢሎን ምርኮ ከመምጣቱ በፊት አምላክ ባወቀ በረቂቅ ምስጢሩ በሰለሞን ዘመነ መንግስት ታቦተ ጽዮን ወደ ኢትዮጵያ በቀዳማዊ ምኒልክ ጊዜ በ4588 ዓመተ ዓለም መጥታለች። የመጣችበትም ዘመን ከልደተ ክርስቶስ በፊት በ982 ዓመት ይሆናል። ያ ባይሆን ኖሮ እስራኤልን ለመቅጣት በእግዚአብሔር ፈቃድ ታዞ የመጣው የቀድሞይቱ ባቢሎን ወይም ኢራቅ ንጉሥ ናቡከደነጾር የኢየሩሳሌምን ቤተ መቅደስ ዘርፎ ወደ ፋርስ ባቢሎን ማርኮ ሲሄድ ታቦተ ጽዮንም በተማረከች ነበር። እንዲህ ከመሆኑ አስቀድሞ በዳዊት አፍ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ወዳናገረላት ቅድስት ሀገረ እግዚአብሔር ታቦተ ጽዮንን በማስመጣቱ ኪነ ጥበቡን ገልጿል። መዝሙር 67። አንዳንድ ሰዎች ከታሪክም ሆነ ከመጽሐፍ ቅዱስ በቂ ማስረጃ ሳይኖራቸው የመላምት የፈጠራ ታሪክ በመተረክ ታቦተ ጽዮን በምርኮ ጊዜ ተማርካ ሳትጠፋ አልቀረችም ሲሉ ይኳሻሉ። በህዳር ወር በቀዳማዊ ምኒልክ ዘመነ መንግስት በአክሱም ቤተ መቅደስ ተሰርቶላት ታቦተ ጽዮን በክብር ካረፈች ዘመናት ተቆጥረዋል። በዚህ ወር በአብርሃ አጽብሃ ዘመን በጽዮን ማርያም ስም ተሰይማ በሐዲስ ኪዳን ስርዓት ቅዳሴ ቤቷ ተከብሮላታል። በዚህ ምክንያት የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ከጥንት ጀምሮ በየዓመቱ በታላቅ ድምቀት ህዳር 21 ቀንን የህዳር ማርያም ወይም የህዳር ጽዮን በማለት ስታከብረው ኖራለች፣ ትኖራለችም። እንግዲህ ከብዙ በጥቂቱ መቼም የጽዮን ታሪክ በጣም ረጅም ረጅም ሰፊ ነውና አምላካችን አሁንም ይህንኑ እንድንሰማ ፈቅዶልናል። ምናልባት እንግዲህ ጊዜው ያላችሁ የዛሬ ዓመትም ሰፋ ባለ ሁኔታ ይህንኑ በዓል በተለየ መልኩ አድርሰን ነበረ። የዘንድሮውን ደግሞ ከተለያዩ ምንጮች ጠቅሰን አምላካችን የቸርነቱን ስራ ሰርቶልን ይኸው በዓላትን ስናከብር ለምን እንደምናከብር የሚያጠይቀውን መልእክት ወደ እናንተ አድርሰናል። እንግዲህ እንደ አምላካችን ፈቃድ የዛሬውን መልእክት ያገኘነው ሐመር መጽሔት ህዳር 2012 ዓ.ም ከታተመው፣ ከመለከት መጽሔት 28ኛ ዓመት ቁጥር 1 2013 ዓ.ም ከታተመው፣ እንዲሁም ከመለከት መጽሔት አሁንም ህዳር 1985 ዓ.ም ወጥቶ ከነበረው ከህዳር ጽዮን ጋር በተያያዙ የተነሱትን ጉዳዮች እኛ ጠቅለል አድርገን ዋና ዋናዎቹን የዛሬውን በዓል የሚያጠይቅልንና በአጠቃላይ በዓላትን ስናከብር ምን ለምን እንደምናከብር ቤተክርስቲያን ለሁሉም ነገር መልስ አላትና ይህንን እንደው የተሟላ መረጃ እንዲኖረን ለማጠየቅ ነው። ከእመቤታችን ከቅድስት ድንግል ማርያም ጽዮን ከሚለው ትርጓሜ ጋር እጅግ በጣም ሰፊ ትምህርቶች የሚሰጡ ይኖራሉ። እነሱ ወደፊት እንመጣባቸዋለን። አሁን እኛ ትኩረት ያደረግነው የህዳር 21 የጽዮን ማርያም በዓልና ጽዮን የሚለው ትርጓሜ ላይ ነው። እግዚአብሔር አምላካችን አሁንም የሰማነውን በልባችን ያሳድርብን። የንጽሕተ ንጹሐን የቅድስተ ቅዱሳን ልመና ጸሎቷ እንዳይነ ጥቅሻ የሚደርስልን አንዳችም ነውር የሌለባት የአምላክ እናቱ የእመብርሃን ጣዕሟ፣ ፍቅሯ፣ ረድኤቷ፣ በረከቷ አምነን ደጅ በምንጠናት አማልጅን አስታርቂን በምንላት አደራሽን ብለን ደግሞ የአደራ እናታችን የመስቀል ላይ አደራ እናታችን እሷን በምንማጸናት ድረሽልን ብለን በምንጠይቃት ጉዳይ ሁሉ እንድትደርስልን መጨረሻችንንም አምላካችን በቸርነቱ አሳምሮ ለደገኛዋ ክብር እንዲያበቃን እሷን ጽዮን ማርያም ድንግል ማርያምን እንማጸናታለን። ሀገራችን ኢትዮጵያንም አሁንም በአማላጅነቷ አስራት አድርጎ የሰጣትን የልጇን ነገር እያሳሰበች እንድታስምርልን በደጉ በመልካሙ ሕዝባችን ሀገራችን አምላካችን ስለ እናቱ ብሎ እንዲዳብስልን አማላጅቱ እንዳትለየን ፈቃዷ ይሁንልን። አምላካችን አሁንም የቀጠሮ ሰዎች ብለን በቀጣዩ እንዲሁ በሌላ መርሃ ግብር እንመለሳለን። የተለያዩ ጉዳዮቻችን እንግዲህ የምትከታተሉ ማህደረ ተዋህዶን ብትችሉ subscribe አድርጋችሁ ካልሆነ ደግሞ እንደ አምላካችን ፈቃድ ለሚያደምጡ ሁሉ እያዳረሳችሁ ይህን መልእክት እንድትከታተሉ ከወዲሁ ባጭሩ ለመጠቆም እንወዳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። መድኃኔዓለም ከሁላችን ጋር ይሁን። እመብርሃን ሁልጊዜም ልመና ጸሎቷ እንዳይለየን ፈቃዷ ይሁንልን። አሜን። ይቆየን።